ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ለተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ነገሮች ሊጠናቀቁ ይመስላሉ። ጁንታውን አጣብቂኝ ውስጥ የሚያስገባና ሕልውናውን አደጋ ውስጥ የሚያስገባ አዲስ ውሳኔ መወሰኑን አሁን የደረሰን ሰበር መረጃ አመላክቷል። 391 ሺህ ተጨማሪ ተዋጊ ጦር 391 ሺህ ተዋጊ ጦር ወደ ግንባር እየገባ እንደሆነም ተሰምቷል። መረጃውን አብረን እንመለከተዋለን። በውቅሮ እጅን በአፍ የሚያስይዝ ጀብድ ተፈጽሟል። የውቅሮ አስደናቂ ጀብድ እጅግ እጅግ መሰማት ያለበት ነው። ውቅሮ ከተማም በመከላከያ ሰራዊት ቁጥጥር ውስጥ ገብታለች። የህወሓት አመራሮችም የከባድ መሳሪያ ድምፅ እየሰሙ ከፍተኛ የሆነ ጭንቀት ውስጥ መግባታቸውም ተሰምቷል። በአፋር በኩል ሁሉም የማምለጫ በሮች በጸረ ታንክ ተፋላሚ የምድር ድሮኖቹ ተዘግተዋልም ነው የተባለው። የአፋር አናብስቶችን መልእክት አስተላልፈዋል። እንመለስበታለን። አሸባሪው ህወሓት አዲስ የፕሮፓጋንዳ እቅድ አዘጋጅቶ በሰሞኑ በሰፊው ከተላላኪዎቹና ከሱ ደጋፊዎች ጋር በመተባበር ሊያካሄድ እንደሆነም ተሰምቷል። ምንድነው ጉዳዩ የሚለውንም ዝርዝር አድርገን እንመለከታለን። የህወሓት አጣብቂኝ ውስጥ መግባት አሜሪካን እንቅልፍ ነስቷታል። በአንድ ቀን ሶስት መግለጫዎችን በኢትዮጵያ ዙሪያ ብቻ አውጥታለች። ለመሆኑ ምን አድርጉ ነው የምትለን አሜሪካ? ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe በማድረግ የተሰማችሁንና ለሀገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ጁንታው አጣብቂኝ ውስጥ የሚያስገባና ህልውናውን አደጋ ውስጥ የሚያስገባ አዲስ ውሳኔ መወሰኑን አሁን የደረሰን ሰበር መረጃ አመላከተም። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲል የሞት ሲቃ ውስጥ የገባው የጁንታው ኃይል እባካችሁን የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችን እንዲራዘም ውለታ ዋሉልን ሲል መክረሙ ይታወሳል። ይህ ልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተ ጦርነቱ አይመለከትም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ ምኞቱን ሲገልጽም ተደምጧል። ጌታቸው ምላሱ ሰሞኑን እባካችሁን የኢትዮጵያ ህዝቦች ጦርነት ላይ ባለመሳተፍ ተባበሩን እያለ ሲባክንም ሰንብቷል። ያለውን ጥያቄ ተቀብለው የጌታቸው ምላስ ቆርጠው የጁንታውን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል ነው የተባለው። በዚህም ሁሉም የኢትዮጵያ ክልሎች በየአካባቢያቸው ያሉትን የህወሓት ቡችሎች ከማጽዳት ጎን ለጎንም አንድነታቸውን እና አጋርነታቸውን ለማሳየት እንዲሁም የጁንታውን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን ከውስጥ ምንጮች የተገኙ ሚስጥራዊ መረጃዎች አመላክተዋል። በዚህም ከክልሎች የተውጣጡ በድምሩ ከ391 ሺህ በላይ የልዩ ኃይልና ሚሊሻ አባላት የጁንታውን ግብዓተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆንም ከነዚህም መካከል የአማራ ክልል 300 ሺህ ሚሊሻና 50 ሺህ ልዩ ኃይል፣ ኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳማ ክልል ደግሞ ከ3 ሺህ በላይ ልዩ ኃይል፣ የሶማሌ ክልል 7000 ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል ነው የተባለው። እነዚህ ወደ ግንባር እየገቡ የሚገኙ የክልሉ ልዩ ኃይል ሚሊሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርምን ለብሰው የመከላከያ ሰራዊት ኮማንድ ፖስት የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸውም ተገልጿል። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሰልፈው ኃይል ጁንታው እንደመሰከረውም ኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠው ምስክርነት በተግባር የሚያዩ ይሆናልም ተብሏል። በዚህም እያንዳንዱ የጁንታው ታጣቂ በወገን ኃይል የመጥለቅለቅ ዕጣ ፈንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ይመከራል ሲሉ በርካታ አስተያየት ሰጪዎችም በዚህ ጉዳይ አስተያየት እየሰጡ ነው ያለው። ይህ እየሆነ ያለው የጁንታው ቁንጮ አመራሮች በበላይነሽ አመዴ እየተለቀሙ ባለበት ቀላል የማይባል የህወሓት ታጣቂ ጦርነት በቃን፣ ለማናሸንፈው ጦርነት አትማግዱን፣ ልጆቻችንን ወደ ጦር ሜዳ ልካችሁ እናንተ መቀሌ እየተሽለኮለካችሁ ነው የሚል የህዝብ ተቃውሞ በጉልህ እየተሰማ ባለበት ሁኔታ ውስጥ መሆኑን ስንመለከት ደግሞ ጁንታው እውነትም ግብዓተ መሬቱ ተቃርቧልም ያስብላል። በውቅሮ እጅን በአፍ የሚያስይዝ ጀብድ ተፈጸመም። የውቅሮው አስደናቂ ጀብድ አየር ወለድ ከአየር ኃይል ጋር የተናበበ ኦፕሬሽን በማድረግ ከመቀሌ 47 ኪሎ ሜትር ገደማ የምትርቀውን ውቅሮ ከተማ አቅራቢያ የሚገኘውን የጠላት ሁለት ከባባድ ምሽጎች በመደርመስ ከተማዋን በቁጥጥር ስር አውለዋል። በማታው የመረጃ ሰዓቴ በከፊል በእጁ መከላከያ ውቅሮን እንዳስገባ ገልጬላችሁ ነበር። ከትናንት ጀምሮ የአየር ኃይል በውቅሮ አካባቢ አመርቂ ድሎችን የሚያቀናጁ ድብደባን በመፈጸም ሁለት የወያኔ ትልልቅ ምሽጎችን ዶግ አመድ አድርጓል። ስፔሻል ኮማንዶዎች ወደ ውቅሮ በመግባት የሰለጠነና ታክቲካዊ የከተማ ውጊያ በመከወን ከተማዋን ከወራሪው አስለቅቀው መቆጣጠራቸውንም የደረሰን መረጃ ያመላክታል። የወራሪው ህወሓት አመራሮች የከባድ መሳሪያዎችን ድምፅ ከቅርብ ርቀት ላይ እያዳመጡ በፍርሃት ልባቸው እየራደ ይገኛልም ተብሏል። ማምለጫ ቀዳዳ ያጣው የህወሓት አሸባሪ ቡድንም ከፍተኛ ጭንቀት ውስጥ መግባቱ ተገልጿል። ትግራይ ውስጥ ሁለት ውቅሮች አሉ። አንደኛዋ ወደ ሽሬ በሚወስደው መስመር ያለችው ውቅሮ ማራይ የምትባል ከተማ ስትሆን፣ ሁለተኛዋ ደግሞ በአዲግራትና በመቀሌ መካከል ያለችው ውቅሮ ክልተ አውላሎ የምትሰኝ ከተማ ናት። ተወርዋሪ ነብሮቹ፣ አየር ወለዶቹ፣ ጀግናው የአየር ኃይላችን በቅንጅት እጅን አፍ ላይ የሚያስጭን ጀብድ የፈጸሙት በውቅሮ ክልተ አውላሎ ነው ተብሏል። ከከተማዋ ሰሜናዊ መግቢያ ታሪካዊ የነጃሺ መስጂድ ይገኛል። ታስታውሱ ከሆነ የዛሬ ዓመት ገደማ ከራሱ ከላኩት ኃይሎች በስተቀር ለማንምና ለምንም ደንታ የሌለው አሸባሪው ትህነግ ይህንን መስጂድ የተወሰነ ክፍል በከባድ መሳሪያ መትቶ ሲያበቃ መከላከያ ሰራዊት ነው የመታው እያለ የአዞ እንባውን ሲያነባ ነበርም። አሁን ጀግኖቻችን ነጃሺ መስጂድን በጥበብ አልፈው ውቅሮ ከተማ መከሰታቸውም ተሰምቷል። ከመቀሌ 45 ኪሎ ሜትር የምትርቀው ውቅሮም በአስደናቂ ጀብድ እጅግ ተአምር በተባለ ሁኔታ በመከላከያ እጅ ውስጥ ገብታለች። የኢትዮጵያ አየር ኃይልን በበኩሉ እንዲህ ብሏል። የኢትዮጵያ አየር ኃይልን ለማዘመን እየሰራን ያለነው ለመንደር ጭቅጭቅና ንትርክ ሳይሆን ከዚህ ለላቀ ግዳጅና ኃላፊነት ብቁ እንዲሆን ነው ብሏል። በዛ መሰረትም አየር ኃይሉን የማጠናከር ስራ በሚገባ እየተሰራ ይገኛል። በዚህም መሰረት በኢትዮጵያ 2022 ወይም ከ7 ዓመት በኋላ ከአፍሪካ ዘመናዊ የሚሰጠውን ግዳጅ ሁሉ በሚገባ መፈጸም የሚችል የአፍሪካ ቀዳሚ የሆነ አየር ኃይል እንገነባለን ሲሉ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ ተናግረዋል። አየር ኃይላችን እስካሁን በጠላት ላይ በወሰዳቸው የተሳካ እርምጃዎችም እንደተሰባበሩባቸው ምሽጎች የጠላት አከርካሪና ስነ ልቦና በሚገባ እየሰበረ መሆኑም ተገልጿል። በአፋር በኩልም ሁሉም የማምለጫ በሮች በጸረ ታንክ ተፋላሚ የምድር ድሮኖች ተዘግተዋል ተባለም። የአፋር አናብስቶችም እንዲህ ብለዋል። እኛ አፋሮች ለህወሓት ርዝራዥ መንገዱን ክፍት የምናደርገው ወደ አዲስ አበባ ለፍርድ ቤት ቀጠሮ ከመጡ ብቻ ነው ብለዋል። አፋሮችን በተደጋጋሚ ህወሓት ሞክሯቸው እንደ አፋሩ ኤርታሌ በረሃ ግለት ከአንድም ሁለቴ በላይ ህወሓትን ለብልበው እንደ እባብ ቀጥቅጠው ከፊሉ የአሸባሪው ቡድን አፋር ምድር ላይ ደሙ ደመ ከልብ ሆኖ ከፊሉ ቆስሎ ትንሽ ኃይሉ ከአፋር ፈርጥጦ እንደወጣ የአፋር አናብስቶች ተጋድሎ ቀላልና ታሪክ የሚረሳው አይደለም። አሁንም እስከ መጨረሻው ድረስ የህወሓት ግብዓተ መሬት እስከሚፈጸም ወደኋላ አንልም ብለዋል የአፋር አናብስቶች። የህወሓት የሐሰት ፕሮፓጋንዳ። በግንባር ጥምር ጦሩን መቋቋም የተሳነው ትነግ በሌላ የፕሮፓጋንዳ ሴራ ተከስቷል። በደደቢት ግንባር ለወሬ በሚቸግር መልኩ አሳፋሪ ሽንፈትን የተከናነበው የጁንታ ቡድን ሽንፈቱን ለመደበቅ የተለመደውን የምርኮኛ ፕሮፓጋንዳ ይዞ ብቅ ብሏል። ታጣቂ ቡድኑ በደደቢት ውጊያ 24,000 የወገን ኃይል እንደማረከ በማስመሰል በደቡብ ግንባር የሚገኘውን ታጣቂ ለማነቃቃት በፕሮፓጋንዳነት እየተጠቀመ ይገኛልም ነው የተባለው። ይህንን በልሳኖቹ አማካኝነት ለማሳካትም ለሁሉም የዲጂታል ወያኔ አባላት ትዕዛዝ ሰጥቷልም ነው የተባለው። ምስኪን የትግራይ ወጣቶችን በአልማዳ ጨርቃጨርቅ በገፍ የተመረተውን የመከላከያ fake ዩኒፎርም አስገድዶ እያለበሰ መከላከያን ማረኩኝ ይላል። የቡድኑ ዋነኛ አፈቀላጤ ጌታቸው ረዳም ከትናንት ወዲያ እንደዚህ አይነት የሐሰት ፕሮፓጋንዳ ሲያሰራጭ ነበርም። ሱሌይማን አብደላም እንዲህ ይላል። እውነታው ግን ጁንታው እንኳን መከላከያ ሊማርክ ለራሱም መግቢያ ቀዳዳ እንዳጣች አይጥ እየተቅበዘበዘ ይገኛል። ህወሓት በወቅታዊነት ሁለት ስትራቴጂ ብቻ ነው ያለው። አንድም ወደ ውጭ አካላት አድኑኝ ብሎ ማልቀስ ሲሆን፣ ሁለተኛው ደግሞ ወደ ውስጥ ድል አገኘሁ መከላከያን ማረኩኝ ብሎ ማስፈራራት ነው ብሏል። ሱሌይማንም የህወሓት አጣብቂኝ ውስጥ መግባት አሜሪካንን አስጨንቋል፣ እንቅልፍም ነስቷታል። 24 ሰዓት ሳይሞላ ሶስት ጊዜ መግለጫና ማሳሰቢያ በኢትዮጵያ ጉዳይ አውጥታለች። ኡሁሩ ኬንያታ ያደራድሩ፣ የአሜሪካው ልዩ መልእክተኛ ማይክ ሀመር ከኦባሳንጆ ጋር በኢትዮጵያ ጉዳይ መከሩ። ዳግም የተቀሰቀሰው የኢትዮጵያ ጦር አስጨንቆኛል የሚል ሶስት ራሱን የቻለ መግለጫዎች በአንድ ቀን ውስጥ አሜሪካ አውጥታለች። በትክክልም ህወሓት ቅርቃር ውስጥ ገብቷል። መንግስት ድጋሜ ስህተት እንዳይሰራ መጠንቀቅ አለበት። ለኢትዮጵያ ህወሓት የሚባል ድርጅት ከሚኖር የነጮች እርዳታ ሙሉ ለሙሉ ቢቆም ይሻላል። አሜሪካ እንደ ጠራራ እባብ የሚያክለፈልፋት ወዳ ወዳ እንዳይመስላችሁ። የማደጓ ልጇ ህወሓትን የምትረዳበት ቀዳዳ አጥታ ነው። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘውላችሁ።